መብላቸው መንገድ የመጠጣቸው ወተት፣ አጥራቸው ኮረራ መዛጊያቸው ብረት፣ አሁን ማን ይከፍታል የናሳ ከለይታን የና አርቢሴን በረት? አርቢሴ ከለይታ ሳጥረው ነው አረብሶ ደንጎራ ከፈተው በሩ ነው፣ ያበላይ ዘገየና በላው ሳሩ ነው።
የሱን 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 አያሳየኝ ፍጹም ጭንቁን፣ አያሳየኝ ጭንቁን፣ ዙሪያው ዳር ድንበሩ ገደል ሆኖብኝ ሕይወቴ ያለሱ ትርጉሟ ጠፍቶኝ መንምኜ ሆኛለው አንድ ፍኝ ጭብጦ የሱን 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 አያሳየኝ ፍጹም ጭንቁን፣ አያሳየኝ ጭንቁን።
Nice። እሺ፣ ምናልባት መሀል ላይ
ዙበይዳ ከሚለው የአሌክስ አብርሃም መጽሐፍ ትንሽ የተቀነጨበች ነገር ልጨምር። ዙበይዳ ሀገሬን ትመስለኛለች። እትብቴ የተቀበረባት ሀገሬ፣ ፈገግታዋ ባንዲራዬ፣ አይኗ መከላከያ ሰራዊቴ፣ ብቸኝነት የሚባል ጠላቴን አደባይቶ የደስታ ባንዲራዬን በልቤ ግዛት ላይ ከፍ አድርጎ የሚያውለበልብ፣ ፍቅሯ በምድር የተደበቀ ነዳጅና የከበረ ድንጋይ፣ ታማኝነቷ የሀገር ሚስጢር፣ ለየዙሪያዋ ድንበር ካለ እኔ ካለ ልጇ ፍቃድ ማንም የማያልፈው፣ እኔ ግን የምድህበት፣ ዳዴ የምልበት፣ የምቦርቅበት፣ ለወግ ለማዕረግ የምበቃበት ምድሬ ዙበይዳ ሀገሬ ናት። የትኛውንም የመኖሪያ አጥር ከውጭ ወደ ውስጥ መዝለል ይከብዳል። ከውስጥ ፍቅር ገፍቶት ለሚወጣ ግን ቀላል ነው። ዙበይዳ ከታላቁ ቤታቸው እየወጣች ለ2 ዓመታት ዓለማችንን ቀጭተናል። ዓለማችን መተያየት ነው። ዓለማችን መነካካት ነው። ዓለማችን እኔ ከእሷ አጠገብ እሷም እኔ አጠገብ መቀመጣችን ነው። ያ ጊዜ ማንም ምንም የማይልብን ጊዜ ስለነበር ለእኛ ሰርግና ምላሽ ሆኖልን ነበር። ፍቅራችን ሲጀመር ቤተሰቦቿ ያን ያህል አላሳሰባቸውም። ሲደጋገም ልጃቸውን አጫዋች ያገኙ መስሏቸው ወንድሞቿ እምብዛም ፊታቸውን አላጠቆሩም ነበር። እንደውም ወንድሞቿ ወደ ሱቃቸው ብቅ ስል በወዳጅነት ያስተናግዱኝ ነበር። ሲቆይ እህቷ ዘሃራ አይነ ውሃዬ እንዳላማራት ለዙበይዳ ነገረቻት። አይነ ውሃ ምንድን ነው ግን? በጣም ሲቆይ ያበጠው ፈነዳ። ቡም! ዙበይዳ ጋር ሱቃቸው ጎራ ብዬ እያወራን ስንጫወት ቆየንና ልወጣ ስነሳ ያው ሁል ጊዜ እንደማደርገው ከንፈሯን ሳምኳት። አቤት የዙበይዳን ከንፈር መሳም! የተላጠ የኤሌክትሪክ ሽቦ መሳም ነበር ለእኔ። ይነዝራል፣ ያንዘረዝራል። የሆነ ብልጭ የሚል ነገር ሁሉ አይምሮዬ ውስጥ ይፈጥራል። ይሄን ከንፈሯን ከምኑ እንደሰራው እንጃ። እንግዲህ ልክ ዙበይዳን ስስማት እና የዙበይዳን ታላቅ እህት ዛህራ ወደ ሱቁ ስትገባ እንደ ሂሳብ ቀመር ልክ መጣ፣ ተገጣጠመ። እህቷ በአይኗ በብረቷ ስንሳሳም ስታይን በብረት ዱላ አናቷን የነረቷት ይመስል ደርቃ ቀረች። ዛህራ የዙበይዳ እህት በቃ ደረቀች። ድንጋጤዋን ስመለከተው ድንገት ሳታስበው እሷን የሳምኳት እንጂ እህቷን ስስማት ያጋጠማት አትመስልም። አደራረቋን ላየ ሰው እንደገና ነፍስ ዘርታ ትመለሳለች ለማለት ይከብደዋል። ጦርነቱ ተጀመረ። ከዛ ቀን ጀምሮ ቤተሰቡ በሙሉ፣ ሀሳቡ በሙሉ፣ ሀብቱ በሙሉ፣ ዘመዱ የሞቱትንም ሳይቀር እያስነሳ እኔና ዙበይዳ ላይ አሰለፈ። እኔና ዜድዬ ደግሞ የማይታየው የእሳት ሰረገላ ሀገሩን ሁሉ ከቦ እኛን ሲጠብቅ ይታየን ነበርና ማንንም አንፈራም ነበር። ፍቅር። አመሰግናለሁ።
ይወደኛል የሚል ወሬሽን አቁሚ፣ ወፍ ዘራሽ ስንደዶ፣ የማንም ልቅምቅም የማንም ቅራሪ፣ ማን አባሽ ስለሆንሽ ይወደኛል ብለሽ የምትናገሪ? በእርግጥ አይሻለሁ ይህንን አልክድም፣ ዓይን ያየውን ሁሉ ልብ ግን አይወድም። አዎ አይቼሻለሁ ስትንቆለጳጰሽ ስትቆሚ ስተኚ፣ ግን እንደ ሞኝ ሰው ዓይኔን እንዳታምኚ። አንቺን የሚያስንቁ እቆጥራለሁ 100፣ እንኳን አንቺን ጀዝባ ልለማመጥ ቀርቶ አስቤሽ አላውቅም ትመስክር ጨረቃ። ግን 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 አቦ ግና በዛው ወድሻለሁ በቃ።
Nice, nice. ብራቮ ኃይሌ። ይደገማላ፣ ይደገማላ።
አንቺ ተይ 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 አልኩሽ አይደለ? አምላክሽ አምላኬን እንደማታመልኪው ለምን በሁዳዴ እምብርቴ አካባቢ በስሱ የምትነኪው? አሁን ወጥ ረገጥሽ አበዛሽው አቦ። ጠረንሽ ሲጠራኝ ገላሽን አስውቦ ይወሰውሰኛል አይደለሁም ፍጹም፣ በሀሳቤ ገድፌ እንዴት ብዬ ልጹም?
አሪፍ አሪፍ።
ለምንድን ነው ጸጉርህን ያልተቆረጥከው? በጣም እኮ አድጓል። ፊትህን ክስት አደረገ። ና በል እንሂድ ትቆረጣለህ። አይ መቆረጥ ስላልፈለግኩ ነው። ተይው እባክሽ ነገ እቆረጣለሁ ምናምን ማለት ሲጀምር አውቅበታለሁ። ብር የለውም ማለት ነው። እንደዛ ሲሆን ሳየው ያሳዝነኛል። እንኳን ብድር ምንም መጠየቅ እንዴት እንደሆነ ስለማያውቅበት መጣው ጠብቀኝ እልና እየበረርኩ ሄጄ አበዳሪ እፈልጋለሁ። ከመምህራኖቼ እስከ በር ጥበቃዎች ድረስ ማልበደረው ሰው አልነበረም። እንደውም አብዛኛው ሰው ይቺ ልጅ ልትማር ነው ልትበደር የመጣችው እያለ በቦምቦሊኖ በጁስ ይወራረድብኝ ነበር። ከታሸገ በሶና ቆሎ አንስቶ እስከምወዳቸው ልብሶቼ ድረስ በገዢው የዋጋ ግምት ገበያ ላይ ይውሉ ነበር። እወደዋለሁ እወደዋለሁ አይገልጸውም። ሲከፋው አብሬው ተከፍቻለሁ፣ ሲቸገርም ተቸግሬያለሁ። ሲኖረው ግን ጥሎኝ ሄዷል። ከኪሳችን ብር አጥተን በእግራችን በሄድንበት መንገድ ዛሬም እኔ ታክሲ እጠብቃለሁ፣ እሱ ግን በመኪና ቀብረር ብሎ ባጠገቤ አልፏል። ለማውራት ብለን ከተቀመጥንበት በባዶ ሆዴ ሻይ እየጠጣው አጠገቤ ያሉትን ጥንዶች የያዙትን ቺፕስ ላይ አስሬ ካፈጠጥኩበት ካፌ ዛሬ ከያዛች ጋር በርገር ይጎራረስልኛል። አሁን በርገር መጎራረስ አይከብድም ወገን? ይከብዳል። ዛሬም እሱን እላለሁ፣ ዛሬም እወደዋለሁ። እሱ ግን ድሮ ረስቶኛል ለካ። የሚያለቅሱትን sticker ኦች አስቧቸው፣ emoji ዎቹ። የኔ እናት ፎንቃ የሚጸዳው ድርሰት ላይ ብቻ ነው። ለእሱ ስለ አፈር በልቼ ቆሎ ቆርጥሜ መደብ ላይ ተኝቼ cheat አርጎብኝ ይቅር ብዬው ከነሚስቱ ተደርቤ ሴትነቴን ትቼ ቤተሰቤን አሰድቤ ክብሬ ሞገሴ ተገፎ ምናምን አትበይ። ካልሽም acting ጨምሪበትና የማለዳ ኮከቦች ላይ ተወዳደሪበት። At least በ TV ትታያለሽ። ፍቅር አበባ ነው፣ ጋብቻ ፍሬ ነው። ከምንም ከማንም እሱን ነው የምወደው ምናምን ካልሽ ደግሞ አድማስሽን ሰፋ አርጊና የመንገድ ላይ ጥቅስ በመሸጥ የራስሽን ቢዝነስ ጀምሪ። ሌላው ቢቀር የኮኮስ ቅባትና የጌሻ ባዝሊን ወጪሽን ሸፈንሽ ማለት ነው። ራስሽን ያላከበርሽ አንቺነትሽን እሱ እንዲያከብርልሽ ከጠበቅሽ ቆንጅዬ hard ውስጥ ነሽ። ጸበል ምናምን ሞክሪ ይወጣልሽ ይሆናል። በቃ ዝም ብለሽ ራስሽን ውደጂ። ራሴን እወደዋለሁ። አመሰግናለሁ።
ጀንበር ጀንበር ያምራል፣ ጀንበር ጀንበር ያምራል፣ ጀንበር ወታ ሳይ ማልዳ ከሰማይ ሱስ ሆናብኛለች ነድፋኝ አፋፉ ላይ። አረ ያምራል ተፈጥሮዋ የማናት ውብ ቆንጆ፣ እሷን ብዬ ቀራው ከማላውቀው ጎጆ። አረንጃልኝ መውጫም የለኝ፣ አረንጃልኝ ተይዣለሁ፣ አረንጃልኝ ተከትያት፣ አረንጃልኝ ኮብልያለሁ፣ አረንጃልኝ ኮከብ ሆኖ፣ አረንጃልኝ የድል ፈንታ፣ አረንጃልኝ ከፋኝ ዛሬስ፣ አረንጃልኝ ፀሐይ ቅርታ። ማልዳ ነው የምትወጣው እንደ ፀሐይ፣ እንቅልፌን ነስታኛለች ያቺ ውብ እንጉዳይ። እናቷ የልካን ነው በዚህ ጠዋት፣ ጸለይኩኝ ቀና ብዬ በክፉ እንዳያ።
ልክ ነው ያልነው ሁሉ ልክ ካልሆነስ? እውነት ነው ያልነው ልክ እንደ ጤዛ መርገፍ ከያዘስ? የቱ ጋር ቆመን ምን ይታየናል?
በየት አምርተን የቱ ይቀርበናል? የቱ ነው ቋሚ ዘላቂ እውነት? የቱስ ነው ብርሃን ያላየው ጽልመት? የቱ ታሪክ ነው ትዝታ ብቻ? የቱስ ተስፋ ነው ነግ መመልከቻ? የሄድን የመሰለን ፈቀቅ አላልንም፣ የቆምን የመሰለን አልተጎለትንም። ሁሉም ልዩ ነው ከእኛ አረዳድ ከእኛ ልክነት ፍጹም ሌላ ነው የእኛ ሰውነት።
እሺ፣ ከፍ አደርጋለሁ። ስም ያልሰጠሁት የአጭር አጭር ልቦለድ ነው። ስጨርሱት እናንተ ስም አውጡለት። በጀርባው ተጋድሞ የግራ እጁን መዳፍ በትራሱና በራስ ቅሉ መሃል አድርጓል። አጥንታም ጠባብ ደረቱ ላይ ቲና የምትባል የቀይ ዳማ ሴት አገጯን አሳርፋ የደረት ጸጉሩን ትነካካለች፣ ትቆጥራለች። የእሱ አይኖች ያደፈ የክፍሉ ኮርኒስ ላይ አፍጥጠዋል። በሐሳብ ሩቅ ሄደዋል። አንተም እንደ ግጥሞችህ ብትሆን ምን ነበረበት? አለች ቲና የደረት ጸጉሩን እየነካካች። አልሰማትም፣ ወይም ደግሞ መልስ መስጠት አልፈለገም። ናሆም ዝም ሲላት ስሙን ተጣራች። እ አላት ቅዝዝ ባለ ድምፅ። ስለ ፍቅር ትጽፋለህ እንጂ ፍቅርን አታውቀውም አለችው። የደረት ጸጉሩን መነካካት አላቆመችም። እ ማውራት የፈለገ አይመስልም። ድንጋይ ነገር ነህ። ድምጿ ውስጥ ያልከረረ ቁጣ ነበር። እ እየሰማት እንደሆነ በሚያጠራጥር ድምፀት አላት። እየሰደብኩ እ ትለኛለህ እንዴ አለችው። ለአፍታ የደረት ጸጉሩን መነካካት አቁማ ኮርኒሱ ላይ ወደ ተተከሉ አይኖቹ እያየች። ድንጋይ ስድብ ነው እንዴ አላት ናሆም አይኖቹን ወደ እሷ መልሶ። የደፈረሱ አይኖቹ ሲያዩት ፈገግ አለች። ፈገግታዋ በእሷ ሁኔታ የመገረሟ ውጤት እንጂ የደስታ አልነበረም። ለምን እንደምትወደው አይገባትም። ስሜት አልባ ነፍስ እንዳለው ታውቃለች። ለእሱ ፍቅር ተረት ተረት ብቻ ነው ብላ ታስባለች። ልቡ እንደሌላው ሰው አይነት አይመስላትም። የሆነ ሰው ሰራሽ ልብ የተገጠመለት መስሎ ይሰማታል። ግን ደግሞ አትተወውም። ሳታየው መዋል አትችልም። ቀጫጫ ሰውነቱን ሳታቅፍ ሲጋራ ያጠቆረውን ከንፈሩን ሳትስም ማደር አይሆንላትም። ፍቅር ሳይገባ ስለ ፍቅር አስውበህ መጻፍ ግን ይገርማል አለችውና የሚቆረቁር ጠባብ ደረቱ ላይ ፊቷን አጋደመች። የእሱ አይኖች ወደ ኮርኒሱ ተመለሱ። ከቲና ለስላሳ ጉንጮች ስር ካለችው ጠባብ ደረቱ ውስጥ የተወሸቀችው ልቡ ሌላው ሰው የማያውቀውን ሕመም ተሸክማለች። ለሌላ ሰው ደንታ የሌለው መስሎ ቢታይም፣ ፍቅር ተረት ተረት ነው ሲል ቢሰማም ልቡ በድብቅ ፍቅር ነርቷት እያቃሰተች ነው። ናሆም ምን ይወዳል ቢባል ብዙዎች ግጥም ብለው ሊመልሱ ይችላሉ። የናሆም ልብ ብትጠየቅ ግን ናሆም ከግጥም አብልጦ ጠይሟን፣ አይነ ትልልቋን፣ ቀጫጫዋን መክሊትን ነው የሚወደው ትል ነበር። ናሆም ይህን አይናገርም። ልቡም እድል አልሰጣትም። አይኖቹን ያደፈው ኮርኒሱ ላይ ተክሎ የመክሊትን መልክ እየሳለ ነው። ሊፕስቲክ ተቀብቶ የማያውቀውን ከንፈሯን፣ ፈገግ ስትል የሚያንጸባርቅ ትናንሽ ጥርሶቿን፣ ብዙ ጊዜ ታችኛዋን ከንፈሯን ለማርጠብ ከአፏ የሚወጣውን ምላሷን ሳይቀር ኮርኒሱ ላይ ያያል። ከአእምሮው ኮረጆ እየጎተተ መላ አካሏን ይስላል። ከጨረቃ ይልቅ ልቡን የሚያፈርሰውን ትላልቅ አይኖቿን ይመለከታል። እንዲህ ሲያስታውሳት ልቡን ይደክመዋል። ቲናን የሚያቅፋት የሚስማት አይኖቻቸው ስለሚመሳሰልበት ነው። አንዳንዴ ትወደኛለህ ወይ ብላ ስትጠይቀው እኔ መውደድ አላውቅም ልቤ ጨለማ ነው ይበላት እንጂ ከአንቺ ጋር የምዳራው አይኖችሽ የምወዳት ልጅ አይኖች ስለሚመስል ነው ሊላት ይፈልጋል። ግን ደፍሮ ይህን አይነግራትም። ልቧ ይጎዳል ብሎ አስቦ አይደለም፣ ለራሱ አዝኖ ነው። ቲና የመክሊት ንዳድ ማስታገሻው ስለሆነች፣ በቲና አይኖች አሻግሮ የመክሊትን ገላ ስለሚያስስ፣ ከመቼ ጀምሮ እንዲህ ራስ ወዳድ፣ ከመቼ ጀምሮ እንዲህ ጨካኝ እንደሆነ አያውቅም። ፍቅሩ ርኅሩህ እንጂ ጨካኝ ያደርጋል እንዴ? ፍቅር ክፉ መልክ አለው እንዴ? እያለ ራሱን ይጠይቃል። ቲና ደረቱ ላይ ተጋድማ የልቡን ምት ታደምጣለች። ናሆም አይኖቹን ኮርኒሱ ላይ ተክሎ መክሊትን ያስባል። መክሊት ናሆም እንደሚወዳት ታውቃለች። ብዙ ግጥሞች ጽፎ ሰጥቷታል። ግን ምንም አልመሰላትም። አልተገረመችም፣ አልተናደደችም። አንድ ሁለቴ የሰጣትን ግጥም እዚያ ፊቱ እያነበበች ስቃበታለች። ሌላ ጊዜ እሱ ለእሷ ያለውን ስሜት እንደማታውቅ ትሆናለች። እንዲህ እየሆነችበት ለምን እንደማይናደድባት አይገባውም። ሰርክ ብታላግጥበትም በየቀኑ የበለጠ ይወዳታል እንጂ ፍቅሩ ተሸርፎ አያውቅም። መክሊትን ይወዳል። ቲናን አቅፎ ይተኛል። ከአይኖቿ ተነስቶ የመክሊትን ገላ እሷ ላይ ይሰፋል። በምስኪን አፍቃሪው ገላ የሚወዳትን ሴት አካል ያስሳል። በከንፈሯ ታኮ የእሷን ከንፈር ያልማል። በመዓዛዋ ውስጥ የእሷን መዓዛ ይማስናል። የተበደለ ልቡን ሌላ ልብ እየበደለ ያክማል። አመሰግናለሁ።
ከራስ ጋር ተቃርኖ ከአበረ አያሌው ፍርድና እርድ ከተሰኘ የግጥም መጽሐፍ። እግዜር መሐንዲሱ ሰማይ መተረና ምድርን ቀድሶ ለታረዘች መሬት በአእላፍ እጽዋት በሁልቁ ሰራዊት እርቃኗን አልብሶ እንደው በቃል ብቻ ያልነበረን ዓለም እንዲኖር ፈጠረ። የቃሉን ኃይል አይቶ ሲደሰት ዋለና ሲደሰት አደረ ይሉኛል። እሺ፣ እግዜረኛ ዶክተር በምድር ደስ አለው፣ በስራው ጎመጀ። ከዚያው ከምድር ላይ ጥቂት አፈር ዘግኖ አምሳሉን አበጀ። 6 ቀን ፈጀ፣ 6 ሌት ዋጀ ይሉኛል። በጀ። እግዜረኛ ንጉሥ ያንን የአፈር ስሪት የእሱን አምሳል ወስዶ በፍጡራኑ ላይ ገዢ አድርጎ ሊቀባው ያው ሊሾመው ወዶ ሁሉን በየተራ በአምሳሉ ፊት ለፊት አምጥቶ አቆመ። አምሳሉም ሰው ሆኖ ከፊት የመጡትን ቀዳሚ ፍጡራን ታላቆቼ ሳይል እንዳሻው ሰየመ ይሉኛል። ጉድ ነው። እግዜር ከዚያ ወዲህ ራሱ በሾመው አስተዳደር በግኖ እሳትን ለኮሰ። ይህን የሰው መንጋ ድራሹን ሊያጠፋ ለዘር እያስቀረ ሁሉንም ጠበሰ። እሱም ስላልበቃ ከእሳት የተረፉ እሳት ምዕመናን ዓለም ቢያቃጥሉ ውሃ ላከባቸው ጠራርጎ ሸኛቸው፣ አንድ ዘርም ትቶ አለቀ ሕዝብ ሁሉ ይሉኛል። እንዴ እላለሁ። መቼም የኔ ነገር የማስበውና የማወራው ሁሉ አራምባና ቆቦ ልክ ነው እላለሁ። እሳትን ፈርቼ ከማይጠይቁ ጋር አብሬ በደቦ የታፈነ ውስጤ ሲጠይቅ ሰማለሁ። ምስኪን የደቦ ሰው እኔ ምን አውቃለሁ? ቀድሞ ነበር እንጂ ለታላላቆቹ አዲስ መጤ ፍጡር ደፍሮ ስም ሲያወጣ የፍጡር ዓይን አውጣ ያኔ ነበር እንጂ ልቡ እንዳበጠ ገና እንደቀበጠ። ይኸው አሁንማ ስንቱ የዋህ አልፎ የቀበጡ ዱላ ለምስኪኖች ተርፎ አሁን ይህ ቅጣት ነው ምናምን እያለ ያ ሰላላ ውስጤ እሳት ላይ ሊጥደኝ ከኔ የታገለ እስካሁን ድረስ አለ። ያኔ ነበር እንጂ የአሁን አምሳሉማ የአባቶቹን ክፋት አሳድጎ አግዝፎ ከፍጡራን አልፎ ለእግዜር ስም ያወጣል በገዛ ግዛቱ ከኋላ አሰልፎ። ያኔ ነበር እንጂ የአሁኑማ ይባስ እግዜር የት ነው ቢሉት የፈጠሩት ልብ ውስጥ ብሎ ነው የሚመልስ። ያኔ ነበር እንጂ አትበለኝ ውስጤ ፈጣሪ ልክ ነው ምንም አይሳሳት። ወግድ አንተ ሰይጣን አሜን ልበልበት እሷንም ሳልረሳት አሜን። ይቀጥሉ አባ። ሰውን በመፍጠሩ ፈጣሪን ጸጸተው፣ ምድርን አጠባት አንድ ዘር በመተው። ጉዴ አባ ጸጽቶታል እንዴ? የአሁኑን መቻይቶ ህዝቡ መረን ወጥቶ ስንቱ አረመኔ ራሱን ቀብቶ የህዝብ ነኝ ብሎ ለራሱ ስም ሰጥቶ የአሁኑን መቻይቶ። ኧረ ዝም በል ውስጤ፣ ምን አይነት ፍርጃ ነው ከራስ ጋር መጣላት? አሜን እግዜር ያያል እያሉ መኖር ነው ብፁዕ እምነት ማለት እንጂ እንጠይቅ ካልንማ የየቀኑስ ጩኸት መቼ ነው የሚሰማ? አበራ እያለ።
ቅራቅንቦ ወሬ ስዘባርቅበት ይኸው አቀፈኝ፣ ዝም ስል ነካኝ፣ ቀጠልኩኝ ሳመኝ። ሁኔታ ስፍራዬን ኮተት ልፍለፋዬን ዝምታ አምባዬን ልቡ ካልመዘነው ይህ ነገር ምንድን ነው? ፍቅር? ይህ ነገር መውደድ ነው? እንደ ሕፃን ንጹሕ እንደ ጻድቅ ብፁዕ ታውቃለህ፣ ሁለቱንም ሆኜ እኩል ሰዓት ያውም እንኳን ይሄ ቆንጆ እኔ ራሴ ባየው እኔን አልወደውም። ፍቅር ዝም ስል ሳመኝ፣ ሳወራም ሳመኝ። ልብና ከንፈሩ እንዴት ታዘዘለት? በድምፄ ማይሰማው የኔ ቋንቋ አለው።
ፍቅር እዚህ ቦታ ፈገግ ብሎ ነበር። ያሳለፍነው ሁሉ አሁን ትዝታ እንጂ ውስጡ ሕይወት የለም እያልሽ ለሀገሩ ታወሪያለሽ አሉ። እኔ ግን ልንገርሽ የሁለታችን ፍቅር ምን እንደሚመስል እንዴት እንደነበር በሶስት ምስክር። እኔ ግን ልንገርሽ፣ አንድ፣ አሁን በቀደም ዕለት የሆነ ቦታ ላይ ድምፃችን ከፍ አድርገን የሳቅንበት ቦታ ፒያሳ አደባባይ ድንገት በቀደም ዕለት በዛ ቦታ ስሄድ ከ7 ወር በፊት ስቀሽ የነበረው የአንቺ ሳቅ ተሰማኝ። መራመድ አቃተኝ። የሚገርምሽ ነገር ያለፈ ነው ያልሽው፣ ትዝታ ነው ያልሽው ፍቅርሽና ሳቅሽ ከ7 ወር በኋላ እንደ ወንዝ ፈሳሽ ይሰማል ልንገርሽ። ታዲያ ለምንድን ነው የወንዙ ሳቅሽ ያለፈ ትዝታ ምናምን ነው ብሎ ማንም ተራ ዘፋኝ የሚሸነግልሽ? ይልቅ እኔን ስሚኝ፣ ይልቅ እኔን ስሚኝ፣ ወደ ምንም ሳይሆን ወዴትም ተመለሽ። የትም ሳትደርሺ ጊዜን እንዳቆም ነው እንኳን ጊዜ ቀርቶ ሰዓት እንዳልሄደ ደቂቃ እንዳልሄደ አስረጂ ሊሆንሽ ምስክር ሊሆንሽ ከምንም አቅጣጫ የትም ሳትመለሽ አደባባይ መሃል ከቡና ጠረን ጋር እንደ ወንዝ የሚፈስ ሳቅሽን ትሰሚያለሽ። ሁለት፣ ትዝ ይልሽ እንደሆን ከአንድ ዓመት በፊት ካንቺ መኖሪያ ቤት የመጣሁኝ ጊዜ የመራራቅ ናፍቆት አስክሮን ቸኩለን ሰማያት ለመዝለቅ ከመሬት ላይ ወድቀን ፍቅር ስንሰራ፣ ፍቅር ስንሰራ፣ ፍቅር ስንሰራ ከሴቶች ጋራ የጡትሽ ስር ሽቶ ሸሚዜ ላይ ቀርቶ፣ ሸሚዜ ላይ ቀርቶ መወዶውን ሸሚዝ ለመልበስ እርም አልኩኝ። ለብሼው እንዳልሄድ ከበደኝ ጨነቀኝ። ያንቺን ጠረን ማጠብ ነፍስ የማጥፋት ያህል ኃጢአት መስሎ ታየኝ። የሚገርምሽ ነገር እስከ ዛሬ ድረስ በመስኮቴ ዘልቆ በበሬ የሚወጣው የማለዳው ነፋስ በሽቶሽ ጠረን ነው መንደሩን የሚያብስ ነፋስ። ታስታውሽ እንደሆን ሶስት፣ የሆነ ቅዳሜ የሆነ ውብ ሆቴል፣ ደግሞም አትረሺውም ፍጻሜው ምሳ ነው። ይሄ እንኳ ትዝ ይላል። እና እኔና አንቺ የተቀመጥንበት ወንበር ጠረጴዛው ከ9 ወር ኋላ እዛው ቤት ዳግመኛ ተመልሼ ባየው የሚገርምሽ ነገር ዛሬውን ጻፊውን ባላውቅም ፍቅር እዚህ ቦታ ፈገግ ብሎ ነበር የሚል ጽሑፍ ሰቅለው ከ9 ወር ኋላ አንድ ለብቻዬ ከአንድ አንቺ ናፍቆት ጋር ነበር ለምትዩ ለሁለታችን ፍቅር ምስክር ሊሆኑን ያኔ ሁለታችን የጠጣነው ወይን ከወይንም ቱ ኦሽን እኔ የጨለጥኩት አንቺ ያጋመሽው እኛ ያስተረፍነው እስከ ዛሬ ድረስ ያስተረፍነው ማዕድ ጠርሙስና ጽዋው በክብር ተቀምጧል፣ ማንም ሳያነሳው ያኔ እንደነበረው። የሚገርምሽ ነገር ታዲያ ምን ማለት ነው? ታዲያ ምን ማለት ነው? ፒያሳ አደባባይ የወንዙ ሳቅሽ ከቡና ጠረን ጋር ከኔ የመኖሪያ ቤት የምወደው ሸሚዝ ላይ የሽቶ መዓዛሽ ከሴት ላቦትሽ ጋር ደሞም እዚያ ውብ ሆቴል ስር ያስተረፍነው ማዕድ ጠርሙስና ጽዋ አንጀት ከሚበላ ከቆንጆ ጥቅስ ጋር ፍቅር እዚህ ቦታ ፈገግ ብሎ ነበር ነበርን እስካሁን በመሆን እያየሽ ሳቅሽ ፈሶ ሳያልቅ ከምወደው ሸሚዝ የሽቶ መዓዛሽ ውብ ጠረኑ ሳይለቅ ማዕድ ሳይነሳ ጽዋው ሳይታጠብ ሶስቱን ምስክሮች ባይንሽ ፊት እያየሽ ታዲያ ለምንድን ነው ያሳለፍነው ሁሉ አሁን ትዝታ እንጂ ውስጡ ሕይወት የለም ብለሽ ለመንደሩ ለአገሩ ማውራትሽ እውነት ለምንድን ነው ይላል ኤፍሬም ስዩም። ፍቅር እዚህ ቦታ ፈገግ ብሎ ነበር።
አልሰማም አልሽ እንጂ ቀና በል ተብሎ ለመቅናት የጣረ ፍልሚያው መሀል ገብቶ በሴረኛ ገመድ ተጠልፎ እንደቀረ ልነግርሽ ነበረ። አልሰማኝ አልሽ እንጂ እነግርሽ ነበረ በይልምራሽ እያለ ከፊትሽ የሄደ ተሰልቦ እንደ ጥላ በየደረሰበት ጠፋችብኝ እንዲል ከጣለሽ በኋላ መድረሻ መነፈግ፣ መራመጃ ማጣት፣ ቤቷን ጠባጠበ አፈሰሰ ብሎ ጎዳና ላይ መውጣት፣ ሰላረሞች መብቀል፣ ምርት እንደማቀንጨር ባደፈ መስታወት መልክሽን እያየሽ ፊትሽን መሞንጨር፣ እንደምን ተቻለሽ እልሻለሁ እያልኩ ቃል ሳዳቅልልሽ ያልፈኛል ስንት ዓለም ያልፈኛል አዱኛ። ይቺን እስክነግርሽ ገልቱ ተራማጆች እንዳቋራጭ መንገድ ወጥተው ወረዱኛ። መድረሻውን አይቶ መነሻሽ ጎዳናሽ ልቡን እስኪገደው እያቋረጠሽ ነው ሁሉም የሚሄደው። አድምጭኝ የሚልሽ መቆሙን ብንተወው አይችልም አዝግሞ፣ ተራማጁ ሁሉ አቋራጭ ለመፍጠር ሰበብ ያደርገዋል ቆልምሞ ቆልምሞ። ያቋረጡሽ ሁሉ በያገኙት ቅያስ ትተውሽ ፈሰሱ። የኔና አንቺ ታዲያ ምን ይሉት በደል ነው? መንስኤ መደረግ ውጤት እያሰሱ መራሻለው ያለው ጠፋችብኝ በሚል የይምሰል ያነባል። የሚከታተልሽ መንገድ ዘጋሽ ብሎ ያውም እላይሽ ላይ መንገድ ይገነባል። እቲ አንቺ አዝጋሚ ባልፎ ሂያጅ ጫጫታ ባልፎ ሂያጅ እሩምታ ጆሮሽ እና ዓይንሽ የተደረገመ አትድረሺ ብሎ እግርሽን አስቀምጦ መንገድሽን ብቻ ማነው የረገመ? እቲ አንቺ ኮተታም ህልምሽ የማትወስድሽ ከድጡ ከማጡ በእግሮችሽ መንጭቃ ማጽዳቱ ተረፈሽ ካላፊ ኮቴ ላይ ያለፈውን ጭቃ። እቲ አንቺ አዝጋሚ ማርፈድሽን ናቅሽው እየተበተበሽ የእግሮችሽና የመንገድሽ ውጊያ ያጸዳ መስሎሻል ያደፈውን ሁሉ ደጋግሞ መፈተግ ባደፈ መጥረጊያ።
መብላቸው መንገድ የመጠጣቸው ወተት አጥራቸው ኮረራ መዛጊያቸው ብረት አሁን ማን ይከፍታል የናሳ ከለይታን የና አርቢሴን በረት? አርቢሴ ከለይታ ሳጥረው ነው አረብሶ ደንጎራ ከፈተው በሩ ነው።
ያበላይ ዘገየና በላው ሳሩን።